ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ተከታታዮቼ፣ አንድ treatment አሳያችኋለሁ። ልብ ብላችሁ ትከታተሉኛላችሁ። እንግዲህ እንደምታውቁት ዛሬ ብዙ ወገኖቻችን በአዲስ አበባም በተለያዩ ከተሞች በኩላሊት በሽታ ከፍተኛ ችግር የደረሰባቸው፣ ሀብት ንብረታቸውን ሽጠው ጨርሰው ሕክምናውን መከታተል አቅቷቸው የወገን ጥሪን በየቦታው የሚያሰሙ፣ dialysis ለማድረግ የገንዘብ አቅም እንዳነሳቸው እያየን እየተመለከትን ያለ ነው። ይሄ ብቻ ሳይሆን የኩላሊት ንቅለ ተከላ እንኳን ለማድረግ በአሁኑ ሰዓት ከ1 ሚሊዮን ብር በላይ የሚጠየቅበት ደረጃ ላይ ደርሷል። እና ይህንን በሽታ እንዴት በቀላሉ ከዚህ በሽታ መከላከል እንችላለን፣ ራሳችንን እንዴት ማዳን እንችላለን የሚለውን treatment ነው ዛሬ ላሳያችሁ የወሰንኩት። ስለዚህ እያንዳንዷን ነገር በጥንቃቄ እየተከታተላችሁ በትዕዛዙ መሰረት ከፈጸማችሁት ውጤት ታገኙበታላችሁ። ይሄ እንግዲህ treatment ለኩላሊት ብቻ ሳይሆን ፊኛ ኢንፌክሽን ራሱ በጣም ጥሩ ውጤት የሚያመጣ ነው። Treatment ኡን ስትወስዱ ደግሞ የሽንት መሽኛ ብታስቀምጡ፣ የምትሸኑትን ነገር ብትመለከቱት ኩላሊት ጠጠር የሚባለው ባሸዋና በጠጠር መልኩ እንዴት እያፈረሰ እንደሚያወጣው ማየት ትችላላችሁ። ግን ይሄ የሚሆነው treatment ኡን እኔ በምነግራችሁ መሰረት በትክክል ካደረጋችሁት ነው። አለበለዚያ ግን ያንን ፍጥነት ላታዩ ትችላላችሁ። ጉልበት የሚጠይቅ ስለሆነ በተቻለ መጠን በእረፍት ጊዜ ነው መሆን የሚገባው። ያንን ተመርኩዛችሁ treatment ኡን ብታደርጉት ስኬታማ የሆነ ውጤት ማየት ትችላላችሁ ብዬ አምናለሁ። እንግዲህ ይህንን treatment ለማድረግ apple እና ካሮት ነው የሚያስፈልገን። ከዛ ውጭ ንጹህ ውሃ ነው። Treatment ኡን ስንጀምር በአንድ ጊዜ መጠቀም የምንችለው አንድ apple እና ሁለት ካሮት ነው። Over መጠቀም እንችላለን። Over የምንጠቀም ከሆነ ግን ምግብ መብላት ነው የሚሆነው። Over የምንጠቀመው፣ በብዛት የምንጠቀመው ምንድን ነው? ውሃ ነው። ውሃው ለምንድን ነው? እነዚህ ሕክምናውን ሲፈጽሙት ውሃው ደግሞ በሽንት መልክ እያጠበልን ይወጣል። Treatment ኡን የተሳለጠ ያደርግልናል፣ የተሳካ ያደርግልናል። ስለዚህ ለምሳሌ አሁን ቁርስ ላይ አንድ apple እና ሁለት ካሮት እንጠቀማለን። ይሄንን በሁለት መልኩ አዘጋጅተን መጠቀም እንችላለን። አንደኛው አሁን እዚህ ጋር እንደምታዩት እንደዚህ አድርገን አጥበን አጽድተን ካዘጋጀን በኋላ እያኘክን መብላቱ የሚያሰለቸን ከሆነ ካሮቱንም apple ኡንም ከትፈን በማንኪያ መጠቀም እንችላለን። ሁለተኛው ደግሞ በጁስ መልክ መጠቀም እንችላለን ማለት ነው። እንግዲህ የሕክምና ባለሙያዎችን እንዳማከርኳቸው አኝከን የምንበላው ጥሩ ነው። የጨጓራ process ኡን ስራ እንዲሰራ እድል እንፈጥርለታለን ከፈሳሹ ይልቅ። እዛ ጋር ደግሞ ጨጓራው ያንን ነገር በሚፈጭበት ሰዓት የሚጠቀማቸው ኢንዛይሞች፣ የተለያዩ ነገሮች ስለሚኖሩ ይሄ ቢሆን መልካም ነው። ችግሩ ግን ምንድነው? እኔ treatment ኡን ስሞክረው ያየሁት በተከተፈው መልኩ ከበላነው ቁርስ እንበላለን፣ ችግር የለውም። ምሳም እንደዚሁ አንድ apple ሁለት ካሮት እንበላለን። እራትም አንድ apple ሁለት ካሮት እንበላለን። እነዚህ ብቻ ናቸው የሚበሉት። ምንም አይነት ሌላ አይነት ምግብ አይበላም። ምግቡ ይሄ ነው፣ መጠጡ ውሃ ነው። እና አንድ ቀን ካደረግነው በኋላ ሁለተኛው ቀን ላይ ልክ እንደ ሕክምና ስለምንቆጥረው አሰልቺ ይሆንብናል። ጣፍጥናውም ያስጠላናል የ apple ኡና የካሮቱ። እና ያንን ለማለፍ በጁስ መልክ መውሰዱ ቀላል ነው፣ አንድ ጊዜ ጠጥቶ መገላገል ስለሚሆን። ነገር ግን በሁለቱም መንገድ መሞከር ጥሩ ነው። የ juicer ያላችሁ በጁስ ጨምቃችሁ ማወራረድ ይቻላል። ግን juicer የሌላችሁ በዚህ መልኩ መጠቀም ትችላላችሁ። በአጋጣሚ እኔ treatment ኡን በዚህ መልኩ ነው የሞከርኩት ያኔ። እና ይሄንን treatment በምትወስዱ ሰዓት አሁንም መጠንቀቅ ያለባችሁ አንድ apple ሁለት ካሮት ምግብ ለመብላት አይደለም፣ ሕክምና ለመውሰድ ነው የምንጠቀምበት። ስለዚህ ሆዳችን እንዲሞላ መጠበቅ የለብንም። እነዛን እንወስዳለን፣ በብዛት ውሃ እንጠጣለን፣ በብዛት እንሸናለን። ስለዚህ ይህን treatment በምንወስድበት ሰዓት ከቤት አካባቢ ባንርቅ መልካም ነው። ቶሎ ቶሎ ሽንታችን ስለሚመጣ፣ ቶሎ ቶሎ ውሃ ስለምንጠጣ፣ አዎ የራብ ስሜት በሚሰማን ሰዓት ውሃ ነው የምንጠጣው። ስንጠጣ እያጠበው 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 ይሄዳል። ስለዚህ አንድ ቦታ አረፍ ብሎ treatment ኡን መውሰዱ በጣም ጠቃሚ ነው። በዚህ መልኩ ከወሰድነው እንግዲህ ለ3 ቀን ነው የምንጠቀመው ማለት ነው ይህንን treatment። ዛሬ አንድ apple ሁለት ካሮት ቁርስ እንበላለን። ምሳንም ልክ እንደዚሁ አንድ apple ሁለት ካሮት እንበላለን። እራትም አንድ apple ሁለት ካሮት እንበላለን። ነገም ይሄ treatment ይቀጥላል። ከነገ ወዲያ ሶስተኛውን ቀን ልክ ስንጨርስ ማታ ላይ ቀለል ያለ ምግብ መብላት እንችላለን። ለምሳሌ እንደው ሽሮና እንጀራ እንደዚህ ነገር ከመብላት ከተቻለ ሾርባ ነገር ወይም በሶ ነገር ብንጠጣ ይቀላል። ምክንያቱም በ treatment ኡ ሰዓት ልክ እንደ ሕፃን ልጅ አዲስ ነገር ነው የሚሆነው ሰውነታችን ላይ ሲሰራ የነበረው ነገር። ስለዚህ ጨጓራችንንም እንዳያቃጥለን ይህንን ነገር ብናደርገው መልካም ነው። ይሄ treatment maximum ከ200 እስከ 300 ብር ነው የሚያወጣው። በህይወታችን ላይ ግን ከፍተኛ ለውጥ ያመጣል። ስለዚህ ይሄንን treatment በማድረግ የኩላሊትና የፊኛ ኢንፌክሽን በሽታችንን ማስወገድ እንችላለን። ይሄንን ነገር ስናደርግ ምንሸናውን ሽንት ብናይ እዛ ጋር የሚፈርሱት በተለይ እነዚህ የኩላሊት ጠጠር የሚባሉት ነገሮች ውጤታቸውን በሽንታችን ውስጥ ልናየው እንችላለን፣ እናየዋለንም actually። ስለዚህ በዚህ መልኩ ይህንን treatment አድርጉ። ይህንን treatment ከቻላችሁ 3 ቀን አድርጋችሁ ስኬታማ የሆነ ውጤት እዩ። ይሄ ካቃታችሁ ግን 2 ቀን ለማድረግ ሞክሩ። 2 ቀን ሙሉ ይህንን ነገር ተጠቀሙ። ይህንን ማድረግ የማይቻልበት የጤና ችግር ካለ ቢያንስ አንድ ቀን ሙሉ ይህንን ተጠቅማችሁ በነጋታው ቁርስ ብሉ። ይህንን እያደረጋችሁ in the long run እነዚህን ውጤቶች ማየት ትችላላችሁ። እነዚህ ነገሮች በተደጋጋሚ በማድረግ ግን 3 ቀን ሙሉ ግን ይህንን ነገር አድርጋችሁት ከፈጸማችሁ ውጤቱን በእርግጠኝነት ታዩታላችሁ። ከ3 ከ4 ቀን በኋላ ወደ ክሊኒክ ወይም ወደ ራሳችሁ ዶክተር ጋር በመሄድ ኩላሊታችሁን check አስደርጉ። ካደረጋችሁት በኋላ ደግሞ በእርግጠኝነት ጥሩ ውጤት ይነገራችኋል። በራሴ ላይ የሞከርኩትንና ያየሁትን ያረጋገጥኩትን ነው የምናገረው። ስለዚህ ያንን የተነገራችሁን ውጤት አስኳላ ቲዩብ ቻናሌ ላይ comment ኣችሁን፣ አስተያየታችሁን ብትልኩልኝ ደስ ይለኛል። ይህንን በዚህ መልኩ አስተላልፋለሁኝ። ይህንን treatment በጥሩ ሁኔታ እንድትወጡ እመክራለሁ። በቀጣይ ደግሞ አንድ ሶስት አራት የሆኑ ልክ እንደዚሁ በምግብ ራሳችንን እንዴት ማከም እንደምንችል ተጨባጭ የሆኑ የሞከርኳቸው ያየኋቸው በራሴም በአካባቢም ባሉ ሰዎች ላይ ይሄን አድርጉት ብያቸው ውጤት የታየበትን ሌላ ተመሳሳይ የምግብ ሕክምና ቪዲዮዬን እለቃለሁ። የቻናሌ ተከታታዮች ይህንን ካያችሁ በኋላ like፣ share እና subscribe በማድረግ ለሌሎቹ እንድታካፍሉ እመክራለሁ። አመሰግናለሁ።